ሰላም ሰላም፣ እንዴት ናችሁ? ውድ ቤተሰቦቼ ሰላም ናችሁ ወይ? እንዴት ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ። እና ዛሬ ያው አብርሽና ሩታ ይመጣሉ፣ እንደ ባለፈው እንደ ቀጠራቸው ይመጣሉ ብዬ ገምታለሁ። ምክንያቱም ባለፈው እንመጣለን ብሎ ያው አምሽተው ነው ቪዲዮ የለቀቁት። ግን ያው ብዙ ልጆች ዩቲዩበሮች ብዙ ነገር ስለነሱ ሲናገሩ ነበሩ እና ዛሬም ይመጣሉ ብዬ አስባለሁኝ። እርግጠኛ ነኝ ይመጣሉ። ምናልባት ሰዓት ሊዘገዩ ይችላል እንጂ ይመጣሉ። የሚዘገይበት ሰዓት ደግሞ እንትን ይመስለኛል፣ ያው የኔትወርክ ችግር ቪዲዮ ለማውረድ ምናምን እንትን ችግር ያለበት ይመስለኛል አካባቢው እና ለዛ ነው የሚቆዩት ይመስለኛል። እና ዛሬ እንጠብቃቸዋለን፣ ይመጣሉ። እንግዲህ ትናንትና ኤልዱ የአብርሽ እህት ያው ብዙ ነገር ተናግራለች እና ያው ችግር ውስጥ እንዳሉ፣ ብዙ ደስተኞች እንዳልሆኑ፣ ያው መቼም የፍቅር ነገር ያፈቀረ ነው የሚያውቁትና የሚያውቀውና ያው ብዙ በፍቅር ላይ እየተጎዱ እንደሆኑ፣ ቤተሰብ አለመስማማቱ ምናምን እና እንግዲህ ያ ነገር ተስተካክሎ ደግሞ ወደ ቀድሞ ህይወታቸው እንደሚመለሱ ባለሙሉ ተስፋ ነኝ። ያው ሩታዬም ትምህርት አቋርጣ ነው ያለችው፣ አብርሽም እንደዛ ስራው አቋርጦ ነው ያለው እና ከእንደዚህ አይነት ተለይቶ መኖር በጣም ይከብዳል። በተለይ ሩታዬ ያው ትምህርቱ አቋርጣ እንደዚህ እንትን መሆኑ በጣም እንትን ይላል እና አብርሽዬ ያው እንግዲህ ተስማምታችሁ ወደ ቀድሞ ህይወታችሁ እንደምትመለሱ፣ ሩታዬም ትምህርቷ ብትቀጥል አሪፍ ነው እና አስቡበት፣ በቤተሰብ ተወያይታችሁ ነገሩ ፍቱት። እርግጠኛ ነኝ የሩታዬ ወንድም ደግሞ በሀሳቡ እንደሚስማማ እርግጠኛ ነኝ። እና እንግዲህ ዛሬ እንጠብቃቸዋለን። በሰላም ምጡልን፣ እንወዳቸዋለን እና አይዛችሁ ሁሉም ያልፋል። ያው ያለነው ፈተና እንግዲህ በህይወት መንገድ ያለ ነው። የማያልፍ ቀን የለም፣ ያልፋል። ይህን አልፎ ደግሞ ደስተኛ ሆነችሁ ደግሞ እንደምናያችሁ ተስፋ እናደርጋለን እና በሰላም ኑሩልን፣ እንጠብቃችኋለን፣ እንወዳችኋለን። Bye bye።